አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ። እንዲሁም አገርም ውስጥም ያለውን በእስር ቤትም ያሉትን እህት ወንድሞቻችን አላህ ይፈርጅልን እያልኩኝ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬው ቪዲዮ እጅግ አስተማሪ፣ ለእኔ ደግሞ ገጠመኝ፣ እድል ብዙ ነገር ነው። ከዛ በፊት ግን እኔ እስከ ዛሬ በምመጣው ቪዲዮ የምታውቁኝ፣ በነገራችን ላይ ይሄንን challenge የሸኢን ጠለባት challenge በጣም ብዙ ምርጥ ምርጥ እህቶችን፣ ብዙ ምርጥ ምርጥ ክርስቲያን ወገኖችን አፍርቼበታለሁ። በጣም ምርጥ ምርጥ ልጆች ማለት ነው። እኔ በጣም ደስተኛ ነኝ በዛ። እና ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ካላችሁ፣ ከሸኢን እቃ መጥለብ ለማትችሉ፣ process ኡ መሙላት ለማትችሉ፣ እንዲሁም ያላችሁበትን ለማታውቁት፣ ለማይመቻችሁ፣ እኔ እየጠለብኩኝ አላችሁበት ድረስ እንዲመጣ አረግላችኋለሁኝ። ከ company በኮድ እያስገባን ሸሪካው የሚወስደውን ብር እናስቀንሳለን ማለት ነው። ከዛም ላይ ከተቀነሰው የ50 ሪያል ካርድ እየላካችሁልኝ ለወገኖቻችን እናጠረቃቅማለን። ኢንሻአላህ አሁን 10,000 ብር በኢትዮጵያ 10,000 ማለት ነው ሊሞላልኝ ነው። ከዛ እልካለሁኝ ማለት ነው። ግን አላቋርጥም፣ እቀጥላለሁኝ። ምክንያቱም ደግነት አያስከፍልም። ምክንያቱም እኔን ዛሬ አላህ ብሎ ከፍሎኛል። ዛሬ ማወራላችሁ ስለዚች wallet ነው ወይም መሕፈዛ። እንዴት እንደምጀምርላችሁ ባላቅም እኔን ግን ነገሩ በጣም አስገርሞኝ አስደምሞኝ ለእናንተም ደግሞ ሳላካፍላችሁ አልተኛም ብዬ አሁን በሳኡዲ ከሌሊቱ 5 ሰዓት ነው፣ ሰዓት 50 ማለት ነው ይሄን ቪዲዮ እየሰራሁበት ባለው ሰዓት ማለት ነው። ምክንያቱም በጣም እንደዚህ አይነትም ሰው አለ እንዲህ ብዬ ራሴን እንዲጠይቅ አድርጎኛል ማለት ነው። ምን መሰላችሁ የገጠመን? ዛሬ ጓደኛዬ ጋር ሞል ወጣሁኝ። ወጥቼ አላቅም ወደ ውጭ ማለት ነው። ሞል ወጣን፣ እዛ ሄድንና ትንሽ ዞር ዞር ብለን አባያ ምናምን ገዛን። ከዛ እታች ወርዴን ከበሽኖ አዘዝንና ቁጭ ብለን እየተጨዋወትን ቡናችንን ጠጥተን ተነስተን ወደ ሌላ ቦታ ሄድን ማለት ነው። ሌላ ቦታ ሂደን እዛ ቁጭ ብለን ቡና በምንጠጣበት ሰዓት ከጎናችን ሶስት ሰዎች አሉ፣ ሌላ ወንበር ላይ የተቀመጡ ማለት ነው። እና አንደኛው በጣም ታየኝ ነበረ። ከዛች ሴትዮ እንዴት ነው የምታየኝ ምናምን እያልኩኝ ተነስተን ሄድን። ዞርን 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 ሱፐር ማርኬት ገባን። የምፈልገውን ነገር ገዛሁኝ። በነገራችን ላይ ይቅርታ፣ እኔ እንዴት ማውራት እንዳለብኝ ስለማላቅ ዝም ብዬ እንደመጣልኝ ብቻ፣ ግን ዋናው ቁም ነገሩ ለእናንተ እንዲደርሳችሁ ነው የምፈልገው። ለእኑ ብዙ ትምህርት ስለሚያስተምረን ማለት ነው። ሱፐር ማርኬት ገባንና የምፈልገውን ነገር መረጥኩኝ። ከዛ ወደ ክፍያ ቦታ ሲሄድ ቦርሳዬ ስገባ መሕፈዛ የለም፣ እቺ የለችም ማለት ነው። እዚህ ውስጥ ቢያንስ ከ5,000 ሪያል በላይ አለው። ወላሂ ነው የምላችሁ። ምንም ሳየው የለም በቃ። ምክንያቱም እዛ ቡና ስንገዛም አልከፈልንም። እኔ አልከፈልኩም፣ የከፈለችው ጓደኛዬ ነች፣ አላወጣሁትም። ግን ቦርሳዬ በአጋጣሚ ትንሽ ነበረች እና ወድቆ ይሁን የማውቀው ታሪክ የለም። ከዛ ውድ የሀገሬ ልጆች ጓደኛዬ የከፈለችና እየሮጥን ወይተን አባያ ገዛንበት እፎቅ እየሄድን ነበረ ማለት ነው። ግልጽ ለማድረግ ያህል አባያውን የገዛ ነው ሁለተኛው ዶር ነው። ማኪያቶ ጠጣ ነው ሶስተኛው ዶር ነው። ከዛ በአጋጣሚ ዝም ብዬ እየሮጥኩኝ እኔ ወደ ሶስተኛው ወጣሁ፣ ማኪያቶ ጠጣንበት ማለት ነው። ከዛ ጓደኛ አንቺ እዛ ሊኖር አይችልም፣ ልቅስ ነይ እንሂድና እዛ አባያ ገዛንበት ካፍለሽ ሳታስገቢ ቀርተሽ ከሆነ እዛ እንሂድ ምናምን አለች። አይ እዚህ ከመጣን አይቀርማ ለምን እዛ ሂጅ አልጠይቅም ምናምን አልኳት። እዛኛ የተቀመጥንበት ወንበር ላይ ሌሎች ባልና ሚስቶች ተቀምጠዋል ማለት ነው። ሄድኩና ይቅርታ እዚህ ከእናንተ በፊት ተቀምጬ ነበርና መሕፈዛ አላያችሁም ስላቸው እነዛ መጀመሪያ ከጎኔ ተቀምጠው የነበሩ ሰዎች አሉ ቦታው ቁጭ ብለው ይሄንን መሕፈዛ እነሱ ይዘውት እዚህ ጋር ነው ቶሎ አሉኝ ማለት ነው።
ስሄድ በጣም ነው የደነገጥኩት። ያስደነገጠኝ የዚህ መህፈዛ መገኘት አይደለም። በእርግጥ ብሬ ሁሉም ብር ያለው እዚህ ነው። ምንም ብር የለኝም ከዚህ ውጭ ማለት ነው። ያኔ ቦርሳዬ ውስጥ የለውም ያኛው ሻንጣው ማለት ነው። ከዛ በላይ ያስደነገጠኝ ምን መሰላችሁ የሀገሮች ልጆች? እነዛ ሰዎች እንዴት አገኛችሁት ምናምን ስላቸው يا بنت أخرتيني على بيتي ያለችኝ፣ አዘገየሽኝ ቤቴ እንዲያልሄድ ያለችኝ። ገብቷችኋል? ይሄንን ቦርሳ ይዘው ቁጭ ብለው እንዴ ይደውሉልኝ፣ ይሄንን ፈተሽ ነው አሉ። ፎቶግራፍና ብር እንጂ ስልክ ቁጥር አላገኘንም። ስልክ ቁጥር ካገኘ ልንደውልሽ ነበር። ግን ደግሞ በቃ ያለን አማራጭ አንቺ እስከምመጪ ቁጭ ብለን መጠበቅ ነው ብለው ከአንድ ሰዓት በላይ ያለ ማጋነን ማለት ነው እኔን ቁጭ ብለው ጠብቀው እዛ ለሰራተኞቹ ቡና ምናምን ለሚሰሩ ሰራተኞች ራሱ ሰተናቸው እንሄድ ብለን ነበር፣ ግን አልቻልንም፣ ማመን አልቻልንም እነሱን። ያለን አማራጭ አንቺ እቃ ገዝተሽ ወደ ቦርሳሽ ስትገቢ ስታጩ ትመጫለሽ ብለን አንቺን ቁጭ ብለን እየጠበቅን ነው አሉኝ። ዋናው ነጥብ እዚህ ላይ ነው የሀገሮች ልጆች። በአሁኑ ሰዓት ሁሉም ሰው በእርግጥ አብዛኛው ሰው አግኝቶ ይሰጣል። ያኔ እኔ ባገኝ እሰጣለሁ ለዛ ሰው አይደል ለራሴ ማለት ነው። አብዛኛዎቻችን የሰው ገንዘብ አግኝተን አንወስድም፣ እንሰጣለን። የነዚህ የሰዎች ግን እኔ በምን አይነት ቋንቋ እንደሚገልጽላችሁ ራሱ ቃላት አጥሮኛል ማለት ነው። አግኝተው መስጠታቸው እኮ አይደለም፣ እኔ እስከምመጣ ድረስ ገዝታ የምትከፍለው አለመኖሩን እንጂ ማትንትብህ ያኔ ገዝታ ልትከፍል ስትል እንጂ አታየውም። ያለን አማራጭ እስከምትመጣ መጠበቅ ነው ብለው ቁጭ ብለው እኔን ጠብቀው አውፉ በይን በአጋጣሚ ስልክ ቁጥር ልንፈልግ ከፍተነዋል እና ፎቶግራፊሽንም አይተናል። እዚህ ውስጥ የሆነ የመታወቂያ ፎቶ ነበረ ማለት ስትመጭም በደንብ እንናቀሽ ብለን ፎቶግራፊሽን አይተናል። ባክሽን አሁን ክፈችና ብርሽን check አድርጊልኝ አሉኝ ማለት ነው። ምንም አያስፈልግም አልኳቸው። እናንተ ታምናችሁ ይሄ ሁሉ ሰዓት ጠብቃችሁ ሰጥታችሁኛል። لا والله ልከፍች አለችኝ እናቲቱ ማለት ነው። እሺ ደስ ይበልሽ ብዬ ከፈትኩኝ። ከፈኩና አየው፣ ብሩን አልቆጠርኩትም እንደማይጎላ አውቀዋለሁ። ከፍት አድርጌ አየውና እኔ ምንም አልላችሁም አልኳቸው። ጀዛኩም ላሁ ኸይረን ጀዛ ያኒ ምን ይባላል? አሁን ጊዜው እኔ እህቴ ከወር በፊት ሱቅ ሂዳ እንዲያ ለሙሉ መህፈዛዋን ሰርቀዋት ማለት ነው። ተከታ የሷ የኔ እንዴት እንዲሆነ ባላቅም ምናልባት ቦርሳይቱ ትንሽ ስለሆነችና ብዙ ነገር ስላረኩባት ወድቆ ነው እንጂ አላወጣሁትም። እህቴን ግን ተከታትለው ስትከፍል አይተዋት ምናምን የሆነ የተደራጁ ሌቦች መህፈዟ እንዲያለ ወስደውባታል። 1500 ወደ 1600 ሪያል ጋር ማለት ነው። የእሷ ሌቦች ናቸው። የኔ መጣል ነው ወድቆ ነው እንጂ ቀርቦ የሰረቀኝ ሰው የለም። እና እነዛን ሰዎች انتو من وين አልኳቸው ማለት ነው። ስዑዲ አይደለም፣ نحن من سوريا አሉኝ። ዱዓ አድርጊልን ምናምን አሉኝ። انتي من فين? أنا من الحبشة። يعني እኔ የማረግላችሁ አቅም ምንም ነገር ላረግላችሁ አልችልም። አላህ ይጀዛኩም አላሁ ኸይረን ጀዛ አልኳቸው ማለት ነው። እነሱም ይሄን ብቻ ነው እኮ የምንፈልገው ዱዓ አድርጊልን ብለውኝ ከነዛ ሰዎች ጋር ተለያየው ማለት ነው። ከተለያየው በኋላ እሰቡ፣ ይሄንን ለምሳሌ ላስተናጋጁ ሰጥተውት ቢሄዱ ማለት ነው። አስተናጋጁ ጋር ሂጄ መፈዛዛ አይተሃል እንዴ አልልም። ምክንያቱም ይሄ ሰውዬ ስራ ላይ ነው ያለው፣ እዛ አካባቢም አይደለሁም፣ ራቅ ወደዛ ራቅ ብሎ ነው። መቼም እዛ ጭራሽ ሊመጣልኝ አልቻለም። እኔም ጓደኛዬ በዛት ወደዛ ስንሄድ ማለት ነው አንቺ እዛ አይደለም እዛ ባየው ጋር እንሂድ ምናምን፣ አይ ከመጣን አይቀር እዚህ check እናድርግ፣ ምን ችግር አለው አልኳት ማለት ነው። እና እናንተ ከዚህ ምን ተማራችሁ? እኔ ብዙ ነገር ተምሬበታለሁ። አላህ ሊያስተምረኝ ነው። እኔ በመጀመሪያ ደረጃ አልሐምዱሊላህ በተቻለኝ መጠን ጥሩ ነገር ለማድረግ እጥራለሁ። ጥሩ ለማሰብ በቃ የሆነ በማንኛውም ሰው የተቸገረን ሰው ብደርስለት አቅም ስለሌለኝ ነው እንጂ ለዛ ለተቸገረ ሰው መፍትሄ ብሆን በጣም ደስ ይለኛል። ለሰው ክፉ አላስብም። በተቻለኝ አቅም ለሰው ጥሩ ባረግ ደስ ይለኛል ማለት ነው። ግን እኔ ይሄን መሕፈዛ ባገኝ ኖሮ አልወስድም፣ መውሰድ አልወስድም። የሰው እንትን ቁጭ ብዬ ያ ሰው 3 ሰዓት ይቆይ፣ 4 ሰዓት ይቆይ፣ ምን ይቆይ በማላውቀው ነገር ቁጭ ብዬ እጠብቃለሁ ያን ሰውዬ። ይሄንን ሰውዬ ሳላስረክበው አልሄድም ብዬ እዛ ቦታ ላይ ቁጭ ብዬ ያለምንም ነገር እጠብቀዋለሁ ወይ? ይሄ ሰውዬ ገዝቶ የሚከፍለው ሲያጣ መጥቶ ይረከበኛል ብዬ ቁጭ ብዬ እጠብቃለሁ ወይ? ትዕግስት አለኝ ወይ ለዚህ ነገር? እናንተስ ምን ተማራችሁ? እኔ በጣም ብዙ ነገር ተምሬያለሁ። አላህ ሊያስተምረኝ ነው ይሄንን ነገር ያደረገው ማለት ነው። ሌላ ሰው እጅ ላይ ሌባ ላይ ምናምን ቢጥለው ከነጭራሹም አላገኘውም ነበር። እና ውድ ሀገሬ ልጆች፣ እኔ ሁልጊዜ በምን አምናለሁ መሰላችሁ? ጓደኞቼም ያውቃሉ፣ በቅርቤ ያሉት ማለት ነው። ደግነት ለራስ ነው በሚለው አምናለሁ። ደግነት ለራስ ነው ማለት ምን ማለት ነው? እናንተ ደግነት ባረጋችሁ ቁጥር ያ ነገር መልሶ ወደዛው፣ ምናልባት ገንዘብ ሰታችሁ እኮ ገንዘብ ላይመጣ ይችላል፣ ወይም የሆነ ነገር አድርጋችሁ የሆነ ነገር በዛው አይነት ላይመለስ ይችላል። ግን እኔ ሁሌም ቢሆን ደግነት ለራስ ነው ብዬ አምናለሁ። በቃ አንድ ሰው ጥሩ የሚሆነው ለራሱ ሲል ነው። እኔ መጥፎ ከሆንኩኝ የምጎዳው ራሴ ነው። ጥሩ ከሆንኩ፣ ጥሩ ካሰብኩኝ ደግሞ ሁልጊዜ ጥሩ ነገር ወደ እኔ ይመጣል ማለት ነው። እኔ ዛሬ የተማርኩት ይሄን ነው፣ በተግባር ማለት ነው። እኔ አልሐምዱሊላህ ከአሁን በፊትም ቆይቷል እንደዚህ ጥያቄ አለሁ። ያ ጥየው ነው አውጥቼ ከፍዬ ረስቼው ማለት ነው። ግን የሚገርማቸው ያ መሕፈዛ በ8 ቀኑ ተመልሶ እጄ ገብቶ ያውቃል። በ8 ቀኑ በጠፋ በ8 ቀኑ ተመልሶ እጄ ገባ ማለት ነው። የዛ አልገረመኝም። ምክንያቱም ያ ቢገኝም መገኘቱም ምኑም ምኑም ከዚህ ጋር አይገናኝም። ይሄ እኮ በጣም የሚገርመው የሰዎቹን ትዕግስት፣ የሰዎቹን አላህን ፈሪነት ከአቅሜ በላይ፣ ከአቅሜ በላይ፣ ወላሂ ነው የምላችሁ፣ ከአቅሜ በላይ ነው የሆነብኝ። በዚህ ሰዓት እንዲህ አይነት ሰው አለ ወይ? እዛ ሀገርም ቢሆን በሞተር ሳይክል በስንት ነገር ሌብነት ተጀምሯል፣ ታውቃላችሁ። መንትፈው መሄድ ተጀምሯል እዛ ሀገር። ይሄ ባለበት ሁኔታ ኢትዮጵያ ሀገራችን ትንሽዬ ብር ለመውሰድ የሰውን ሕይወት የሚያጠፉ፣ በጩቤ እየዘረዘሩ የሚጥሉ ባሉበት ሀገር፣ እዛ ሀገርም ስንት ነገር አሁን ላይ እየተፈጠረባት ባለበት ሁኔታ፣ እርግጥ ነው የሀላል ገንዘቤ ነው፣ ግን አላህ ከሀላል ሰዎች ጋር አገናኘኝ ማለት ነው። ሌላው ሰው ቢሆን ብድግ አድርጎ ወይ ለዛ ለ security ካገኛችሁ ከጠየቀቻችሁ ስጧት፣ ወይ ለዛ ለሚያስተናግደው ሰጥቶ ነው የሚሄደው እንጂ እኔም ብሆን እኔ አሁን ጠየቅኩት፣ ትምህርት ተማርኩበት። ለወደፊቱ እኔም የሰውን ገንዘብ ባገኝ በቃ ሳልሰጥ ለዛ ለሰውዬ እጁ ሳላስገባ ወዴትም እንደማልንቀሳቀስ እኔ ዛሬ ወሰንኩኝ ማለት ነው። የሀገሬ ልጆች አበዛውባችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ደግነት ለራስ ነው። ሁሌም ቢሆን ጥሩ ሰው ለመሆን እንሞክር። ከ SHEIN መጥለብ የምትፈልጉ أهلا وسهلا فيكم፣ ኑ ቶሎ በውስጥ። እስኪ እናንተ ምን እንዴት ተሰማችሁ? ሀሳብ አስተያየታችሁን በ comment አሳውቁኝ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንሆን። ደግነት ለራስ ነው።